መድረኩን ውይይቱን መለስ ይምረዋል። መለስ እኮ የለም፣ ሞቷል። ፎቶውን ሰቅለው ማለት ነው። የሙት መንፈስ እንዲመራቸው ነው አሁንም እንደዚህ የሚያደርጉ ያለ። ከፖለቲካ ኃይሎች ጋር፣ ከጠቅላይ ሚኒስትሩ ጋር፣ ከብልጽግና ጋር፣ ከኢዜማ ጋር፣ ከፈለግከው ጋር ልዩነት ሊኖር ይችላል። ነገር ግን ከሀገርህ ጋር እንዴት ልዩነት ሊኖር ይችላል? እናትህ እናትህ ናት፣ አገርህ ሀገርህ ነው። ይሄ አባት በኤርትራ በኩል አድርጎ ወደ ዱባይ ልጁን በመውሰድ አሜሪካን ሀገር አስገብቶታል። ህግ ምን ያክል እየተደፈጠጠች እንዳለች ይሄ ነው የሚያሳየው። ጠላት አለን ይላል። የትኛው ጠላት እንደሆነ የቱ ነው ጠላት? ምንም ራሳቸው እኮ ናቸው። እንግዲህ ለትግራይ ህዝብ ከነዚህ በላይ ጠላት የለም የምንለው ጠላትም ሳይኖር ለትግራይ ህዝብ ጠላት ይፈልጉ። መለስ እነዚህን ሰዎች ተከትሎ ጫካ ይገባ ነበር ወይ ብዬ ጠየቁት። በጭራሽ ከነሱ በተቃራኒ ነበር የሚቆመው። ከነዚህ በተቃራኒ ነበር የሚቆመው። ጦርነት ማገዱ፣ 1 ሚሊዮን ሰው አሳለቁ። አሁን እንደገና ደግሞ ለጦርነት እየቀሰቀሱ ነው። አንደኛው የአደመ ሆነ የሻዕቢያ አስፈጻሚና ተላላኪ ሆኖ የተቀመጠው ታደሰ ነው። ምርጫ 97 እንዴት እንዳመለጠ መለስ በጥበብ ይላናል። በጥይት መግደሉን ነው ጥበብ የሚለው ያለው። ራያ ላይ በተመሳሳይ ዛሬ ታደሰ ወረደ ያዘመታቸው ወታደሮች የራያን ህዝብ በጥይት የቆሉት ነው። ይሄ ከማን የተወሰደ ነው? ከመለስ የተወሰደ ነው። ኢሳያስ ዘንድ ቀርበው እባክህ ልጅ የእርቀ ሰላም አውርዱ፣ ሰዎቹን ፍታቸውና ውይይት አድርጉ ሲሉ ለኢሳያስ ሲጠይቁት በጥፊ ነው የመታቸው። ይሄ ማንኛውም የኤርትራን እንትኖች ብትጠይቁ የምታረጋግጡት ነው። እች ልጅ ፖለቲከኛ አይደለችም። እች ልጅ ታዳጊ ነች። ለምንድን ነው ይሄን ያክል ዓመት 15 ዓመት በላይ እስር ቤት ውስጥ የምትሰቃየው? ለምን? ምን ባጠፋች? የአሊ ልጅ መሆኑ ኃጢአት ነው እንዴ? አይደለም። አባትየው ወንድምየው፣ እኔ ወንድሙ በህይወት ይኑር አይኑር አላውቅም፣ እስር ቤት ተሰቃይቶ ነው የሞቱት እኛ አባት። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ዛሬ ሮቤል የለም ብቻዬን አዳዲስ መረጃዎች ይዤላችሁ ቀርቤያለሁኝ። እንግዲህ ፕሮግራሙን ከወፉ ጋር እንመራዋለን። ሁለት ታዛቢዎች አሉ፣ አእምሮና ዳዊት ፕሮግራሙን ይገመግማሉ። ለማንኛውም የደውል ምልክት በመጫን ቤተሰብ ይሁኑ። ከታች ባለው account ድጋፉን ያድርጉ። ከስር በሚታይ የቴሌግራም ቻናላችን ደግሞ ሀሳብ አስተያየታችሁን በ text አድርሱን። ወደ ቀዳሚው አጀንዳችን እንግዲህ አጫጭር መረጃዎችን ላስቀድም። በ screen ኑ ላይ እንደምታዩት ከትላንት በስቲያ ሐሙስ ሰበር ለፌዴራል ይግባኝ ሰሚ በነ ዶክተር አሸብርና በነ ኃይሌ ገብረስላሴ መካከል ባለው የፍርድ ቤት ክርክር ይግባኝ ተጠይቆ ነበር። በዚሁ መሰረት እንግዲህ የነ ኃይሌ ጠበቆች ይህን ደብዳቤ አስገብተው ነበረ። ወይም መልስ ሰጪዎች አትሌት ሻለቃ ኃይሌ ገብረስላሴ፣ ኢትዮጵያ ቦክስ ፌዴሬሽን፣ ኢትዮጵያ ቴኒስ ፌዴሬሽን፣ አትሌት ገዛኸኝ አበራ። ይህ መዝገብ ተሰብሮ እንዲታይ በቀረበ አቤቱታ ላይ የማይመለከተው ሰው በዚህ ችሎት የቀረበ በመሆኑ ድርጊቱ አግባብነት የሌለው መሆኑን ለማስረዳት ከመልስ ሰጪዎች የቀረበ አቤቱታ ነው ይላል። በይግባኝና መልስ ሰጪዎች መካከል ባለው የይግባኝ ክርክር ጉዳይ ግራ ቀኞችን በነሐሴ 12 2017 በነበረን ቀጠሮ ይግባኝ ባይ ተቋም ፕሬዚዳንት በችሎት ሲያስረዱ ባለፈው ቀጠሮ ረዳት ኮሚሽነር አትሌት ደራርቱ ቱሉ የጉዳዩን አሳሳቢነት በመረዳት ችሎት ቀርበዋል በማለት የተናገሩ ሲሆን የተከበረው ፍርድ ቤት ብሎ ይቀጥላል። እንግዲህ አትሌት ደራርቱ እንግዲህ በምንም ኃላፊነት ላይ የለችም፣ ስለዚህ መቅረብ የለባትም እና ይህንን ፍርድ ቤቱ እንዳይቀበል ነበር ያለው። በዚሁ መሰረት ሐሙስ ዕለት ፍርድ ቤቱ በሰጠው ለዚሁ አቤቱታ በሰጠው ብይን መሰረት ደራርቱ ባለፈው ቀርባ ነበር፣ እኛ የመሰለን ኮሚቴ መስላን ነው። ነገር ግን የእሷ መቅረብ ምንም የሚፈጥርብን ተጽዕኖ የለም፣ እኛ የምንሰራው በሕግና ሕግ ብቻ ነው ብለው ዳኞቹም መልስ ሰጥተዋል። ጉዳዩ ለሐሙስ ለሚቀጥለው ሐሙስ 4 ሰዓት ተቀጥሯል። እንግዲህ ሌላው በዚሁ አጋጣሚ ከስፖርት ጋር በተያያዘ ክቡር ጠቅላይ ሚኒስትሩ ከቀናት በፊት የመደመር መጽሐፍን በተመለከተ ሰፊ ማብራሪያ ሰጥተው ነበር። እንግዲህ መጽሐፉን አንብበን የዝርዝር ሁኔታዎችን ይዘን እንመለሳለን። እዛ ላይ ግን ያነሱት አንድ ነገር አለ። 100 ኳስ ሜዳዎች በአዲስ አበባ መገንባታቸውን እና ለ2029 የኢትዮጵያ ብሔራዊ ቡድንን ለማብቃት መንግስት ተግቶ እንደሚሰራ፣ በአትሌቲክሱም ልክ እንደ አትሌቲክሱ ሁሉ እግር ኳሱም እንዲሻሻል በቁጭት በእልህ ተነሳስተው የስፖርት ቤተሰቡ ያለው ስሜት ጠቅላይ ሚኒስትሩም ጋር እንዳለ ተናግረዋል።
ሀሳቡ ጥሩ ነው፣ የሚደገፍ ነው። ነገር ግን ክቡር ጠቅላይ ሚኒስትሩ እስከዛሬ ድረስ ብዙ አካላትን ሲያነጋግሩ የስፖርት ሰዎችን አላነጋገሩም። በዚህ ይሄ አሁን አሰለጣጠኑ ላይ አሁን እነዚህ ያሉት የተሰሩት ሜዳዎች ላይ የትኛው ፌዴሬሽን ነው መጥቶ አሰልጣኞች መድቦ ለታዳጊዎች ስልጠና የሚሰጠው፣ ትኩረት አድርጎ የሚከታተለው? የለም። እና በብዛት ገንዘብ ጋር በተያያዙ ጉዳዮች ወይ በሞሮኮ ስቴዲየም ላይ ወይ ምናምን የተጠመዱት። ዋናው ግን ሀሳብ ለማቅረብ ያክል የኢትዮጵያን እግር ኳስ ለማሻሻል ሀሳብ ያላቸው ሰዎች አሉ። ክቡር ጠቅላይ ሚኒስትሩ እንዳሉት ሀሳብ ያላቸው ሰዎች አጀንዳቸውን ይዘው ይምጡ ብለዋል። በዚሁ መሰረት ሀሳብ ያላቸው ሰዎች አሉ። የኢትዮጵያን እግር ኳስ ለማስቀየር በመጽሐፍ መልክ ያሳተሙ፣ ስልጠናው በምን መንገድ መካሄድ እንዳለበት፣ ታዳጊዎች ላይ እንዴት ትኩረት ማድረግ እንዳለበት፣ ይሄንን ሀሳብ የያዙን ሰዎች ማቅረብና ማነጋገሩ ጥቅም አለው እንላለን። በሌላም በኩል እንግዲህ ወደ ፖለቲካዊ ጉዳዮች ስናልፍ በትላንትናው ዕለት ግብፅ በናይል ተፋሰስ ላይ ዓለም አቀፍ ሕግን የጣሰ የተናጠል እርምጃ እንደማትቀበል ነው ቢቢሲ የዘገበው እና ይህንንም ለአፍሪካ ሀገራት ማስታወቋን፣ እንግዲህ በመስከረም ወር፣ በሚቀጥለው መስከረም ወር ህዳሴ ግድብ ተጠናቆ ይመረቃል መባሉን በመስማታቸው፣ በተለይ ደግሞ 14 ዓመታት የፈጀውን 5 ቢሊየን ዶላር ገደማ የወጣበት ይህንን የህዳሴ ግድብ ለማስተጓጎል እንግዲህ ከወዲሁ እንቅስቃሴዎችን ጀምራለች ግብፅ። በተለያዩ አቅጣጫዎች እንትኖችን የውስጥና የውጭ ጠላቶችን በማሰማራት ጦርነት አይነት ቅስቀሳዎች ተጀምረዋል። ከዚህ በፊትም በተደጋጋሚ የገለጽናቸው ናቸው። ሌላው እንግዲህ በዚሁ መሰረት በናይል ወንዝ ዓለም አቀፍ ሕግን የሚቃረኑ የተናጠል እርምጃዎችን ውድቅ ማድረጋቸውን ነው እንግዲህ የግብፅ ሚዲያዎች አጽንኦት ሰጥተው እየዘገቡ ያሉት። የግብፅ ሚዲያዎች አንድ ሆነው ስለ አገራቸው ተቆርቁረው እየዘገቡና አንድ ሆነው እያለ እኛ ግን በተለያየ መንገድ አገራችንን በሚያፈርስ ሁኔታ ለሀገራችን ጥቅም ሳይሆን ለሌሎች ጥቅም መከበር ቆመን ነው እየተሟገትን ያለ ነው። ይሄ በጣም የሚያሳዝንና የሚያሳፍር ነው። ከፖለቲካ ኃይሎች ጋር፣ ከጠቅላይ ሚኒስትሩ ጋር፣ ከብልጽግና ጋር፣ ከኢዜማ ጋር፣ ከፈለግከው ጋር ልዩነት ሊኖር ይችላል። ነገር ግን ከሀገርህ ጋር እንዴት ልዩነት ሊኖር ይችላል? እናትህ እናትህ ናት፣ አገርህ ሀገርህ ነው። ስለዚህ አባይ የሁላችንም እንጂ የአንድ መሪ ወይም የአንድ ፓርቲ የምናምን አይደለም። ስለዚህ በዚህ ላይ አንድ ሆነን ልንቆም ይገባል የሚል መልእክት አለን እና ግብፅ በዚህ ሁኔታ ቅስቀሳዋን ጀምራለች። እንግዲህ የእኛም ሚዲያዎች ሁላችንም ተረባርበን ይህንኑ መመከት ይገባናል እላለሁኝ። ክቡራን ተመልካቾቻችን፣ እንግዲህ ወደ አገር ቤት ጉዳዮች ስናልፍ በትግራይ መቀሌ ውስጥ ከሰሞኑ አነጋጋሪ ሁኔታ ተፈጥሯል። በጣም አሳዛኝ፣ በጣም የሚያሳፍር ነገር ነው የተፈጸመው። እዚህ ምስሉ ላይ የምታዩት ዘውዱ ሀፍቱ በአሰቃቂ ሁኔታ ተገላለች። እንግዲህ ከተገደለች 2 ዓመት ሊሞላት ነው። የገደላት ማን ነው የሚለውን እሷ ብቻ ሳትሆን ሙሉ ብርሃን መኮንን የምትባልም እንደዚሁ ተገላለች። ገዳዩ ይሄ ነው። ይሄ ማለት ያሬድ ገብረስላሴ ይባላል። አባቱ ይሄ ነው። ከኮር በላይ የሚባሉ ትግራይ ውስጥ ፈላጭ ቆራጭ የሆነ አባት በጣም ገዳይ አንደኛው ይሄ ነው። የዚህ ልጅ ነው እንግዲህ ያኛው ያሬድ። በተጨማሪ የዚህ የሚስቱ እህት ወንድም ሁለቱ ተባብረው ነው ዘውዱ ሀፍቱን የገደሏት። ሌላ ሙሉ ብርሃን የምትባልም ገለዋል። በዚሁ መሰረት ግንቦት ወር ላይ ያስተላለፍነው መረጃ ነበረ። ፍርድ ቤቱ ጥፋተኛ ብሎ እነዚህን ሰዎች፣ እነዚህን ተከሳሾች፣ ይሄ የዚህ ልጅንና ያኛው የሚስቱን ወንድም ጥፋተኛ ብሎ ካላቸው በኋላ በ25 ዓመት ጽኑ እስራት እንዲቀጡ ገና የውሳኔ ሀሳብ እየቀረበ እያለ ፍርድ ቤቱን በጠበጡ። ዳኞች ላይ ወንበር ተወረወረ። ከፍተኛ ውዝግብ ተነሳ። ችሎቱ ተቋረጠ። ዳኞች እንደውም ለዚህ ለዝግጅት ክፍላችን ደውለው ለእኔ በአካል ጭምር ሕይወታችንን አድኑን የሚል መልእክት ነበር ያደረሱን እና ዳኞቹ መሸሸጊያ እስኪያጡ ድረስ ነው የተረበሸው። በዚሁ መሰረት ጉዳዩ ተቀጥሮ እያለ በዕለቱ ምንድነው አይደር ሆስፒታል ነው ታመዋል በሚል እንዳይቀርቡ ተደረገ። በጣም በሚያሳዝን ሁኔታ ይሄ አባት በኤርትራ በኩል አድርጎ ወደ ዱባይ ልጁን በመውሰድ አሜሪካን ሀገር አስገብቶታል። ሕግ ምን ያክል እየተደፈጠጠች እንዳለች ይሄ ነው የሚያሳየው። በጣም የሚያሳዝን አንድ ሙሉጌታ አጽብሃ የሚባል ጋዜጠኛ የቢቢሲ የነበረ፣ በኋላ ቪኦኤ፣ ይሄ ጉዳይ ከተሰማ በኋላ የመቀሌ የማረሚያ ቤቶች ምክትል ኮሚሽነርን አነጋግሮ ነበረ። በሰጡት ምላሽ ምንድን ነው ያሉት? ይህንን ወሬ ልጁ ከእስር ቤት አመለጠ የሚለውን በፌስቡክ አይቻለሁ፣ በማህበራዊ ሚዲያ አይቻለሁኝ አለ እና ጋዜጠኛው እሺ ካለ ማየት ይቻላል ትችላለህ አሉትና ከዛስ ለልጆቹ ስነ ልቦና ሌላ ነገር ስለሚመስላቸው ገብተህ ስታያቸው ሊረበሹ ስለሚችሉ ይህንን ተነጋግረን ነው የምንወስነው። ስለዚህ አታያቸውም። ለእነዚህ ሴቶች ለሟቾቹ አይደለም የሚከራከረው ምክትል ኮሚሽነሩ። ዘመድሁን ይሄ የገዳይ አባትም ሄዶ ይጠይቃቸዋል ልጆቹ ምንድ ስለሆኑ ነው እነሱ ጭንቀት የሚፈጠርባቸው ስነ ልቦና ጉዳት የሚደርስባቸው ገዳዮች እኮ ናቸው። ይሄ ይኸውና እንደዚህ እንግዲህ አሁን ዋናው ነገር ልጆቹ ወህኒ ቤት የሉም የሚል ነው። ገዳዮቹ ከሌሉ ካሉ ወስዶ ማሳየት ነው። ግልጽ ነው። ሌላ ነገር የለም። በነገራችን ላይ አባት ሲዝት ነበር። ይሄ ልጅ ከሀገር እንዲወጣ የኔን ልጅ ማን ነው የሚነካው እያለ ነበረ። ይህንን በተግባር አሳይቶታል። እንግዲህ ከሀገር እንዲወጣ አድርጎታል። ስለዚህ ዋናው ነገር እስር ቤት የለም ነው። ክቡራን ተመልካቾቻችን እንግዲህ ከሰሞኑ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ የሞቱበትን 13ኛ ሙት ዓመት ይመስለኛል። እሱን በማስመልከት ሶስት ዲስኩሮች ነበሩ። ከነዛ ውስጥ የመረጥኳቸው ሶስት ዲስኩሮች አንደኛው ደብረጽዮን ነው፣ ሌላው ታደሰና የአንድ ሰው ደግሞ አሳያችኋለሁ። እና በጣም የሚገርመው አደገኛ ቅስቀሳ ነው ሲካሄድ የነበረው። ደብረጽዮን እዚህ ላይ ያለበት ነገር ምንድን ነው? አሁን ያለንበት በቃላት የማይገለጽ ከባድ ሁኔታ ውስጥ አለን፣ ልንገልጸው የማንችል ይላል እና ከባድ ጨለማ ውስጥ ነን አለ። እንግዲህ በተደጋጋሚ ህዝቡን የሚያስፈራሩት በእንደዚህ ነው። ትናንትና ታደሰ ወረደ የአሸንዳ በዓል ላይ ህዝቡ አደጋ ውስጥ ነው፣ ችግር ውስጥ ነው፣ ተከበናል፣ ጠላቶቻችን ይላል። 97 በተመሳሳይ እነ መለስ፣ እነ በረከት፣ እነ ስዩም መስፍን የትግራይ ህዝብ ጠላት፣ genocide እንደዚህ ሲሉት ነበረ። አንድ ነገር ለማድረግ ሲፈልጉ፣ ጦርነት ለመግባት ሲፈልጉ ህዝቡን እያስፈራሩ ያሸማቀቁታል። በዚሁ መሰረት ይሄ ነው ሲካሄድ የነበረው እና የተሰደደም ይሁን ሁሉም የተፈናቀለም ይሁን ህዝባዊነት ያስፈልገናል አለ። ጠላት አለን ይላል። የትኛው ጠላት እንደሆነ የት ነው ጠላት? ምንም ራሳቸው እኮ ናቸው። እንግዲህ ለትግራይ ህዝብ ከነዚህ በላይ ጠላት የለም የምንለው ጠላትም ሳይኖር ለትግራይ ህዝብ ጠላት ይፈልጉለታል።
ዝሓለፍናዮ ብሔራዊ ጭቆና ተገላጊልናዮ ዝበልናዮ ተመሊሱ መፂኡ።
ይኸውና ተገላገል ነው ያለው ያልነው የታገል ነው በፊት ብሔራዊ ጭቆና ተመልሶብን መጣ። ማን ያመጣው? መልስ የለም። ህዝቡን እያስፈራሩት ነው። ልትበላ ነው፣ ተከበሃል በጅብ እያሉ። አሁን እኮ ትግራይ በብሔራዊ ጭቆና ስር ነው ያለው። አዎ እውነት ነው። ይሄ እናንተ ብሔራዊ ጭቆና ስር ነው ያለው ትግራይ። እነሱ በብሔራዊ ጭቆና ስር አድርገውታል። ህዝቡን እየገደሉ ነው፣ እያፈኑ ነው፣ በየቀኑ እያሰሩ ነው። የነሱ ከመከላከያ ወጥተው እንዲህ የነሱ አባል እንዲሆን ያደረጉት አንድ ወጣት በሚያሳቅቅ ሁኔታ እጅና እግሩ ታስሮ እየተደበደበ ሰንበር በሰንበር በጣም በሚያሳዝን ሁኔታ በረሃ ላይ ተጥሎ ነው ያየነው፣ እጅና እግሩ በሰንሰለት ታስሮ። ለዚህ ሁሉ ብሔራዊ ባርነት እየዳረጋችሁት ያላችሁት እናንተ ናችሁ።
ናብኡ እዩ ተመሊሱ።
ወደዚያው ነው ተመልሰው ይላል።
እቲ ንድሕሪት ምምላስስ ብዙሕ እዩ። መፍትሒ ይኩን ህዝብኻ ማእኸል ምግባር እዩ ሕዝቡ።
መፍትሄው የሚሆነው ይህንን ለመታገል ህዝብን ማዕከል ማድረግ ነው። ምን ማለት ነው ይሄ?
ክሳዕታ መስዋእቲ ዝተባሃለት ናይ መለስ።
ያቺ እስከ መስዋዕትነት የተባለችው የመለስ እሷን መከተል አለብን። ከዚህ በላይ ይህን ሰውዬ ማዳመጥም አያስፈልግም። የሚቀጥለው ተናጋሪ እንግዲህ ታደሰ ነው። ታደሰ ብዙ ጊዜ የሚናገረውንም እኔ ብዙም አይገባኝም፣ ለሌላም ሰው አይገባም። አንደኛ ለራሱም ይገባው አይመስለኝም።
ሕዚ ኮይነ ክብል ከለኹ ኣብቲ ሕዚ ዘለናዮ ኩነታት ተዝህሉ ነይሩ ፕሮባብሊ ከመይ ይኾን መፍትሒ እናቕረበ ነይሩ ኦር
መለስ አሁን ቢኖር ኖሮ ምን አይነት መፍትሄ ያመጣል ብዬ አሰብኩኝ ምናምን ይላል። በነገራችን ላይ የዛሬ 3 ዓመት ከዶክተር አብርሃም በላይ ጋር ስናወራ መለስ እነዚህ ሰዎች ጦርነት ሲጀምሩ ከሚኒስትር ዶክተር አብርሃም በላይ ጋር ስናወራ መለስ እነዚህን ሰዎች ተከትሎ ጫካ ይገባ ነበር ወይ ብዬ ጠየኩት። በጭራሽ፣ ከነሱ በተቃራኒ ነበር የሚቆመው፣ ከነዚህ በተቃራኒ ነበር የሚቆመው ነበር ያለኝ። እውነት ነው። ሌሎችም ሰዎች እንደዛ ነው ያሉት። አሁን እነዚህ መፍትሄ ጦርነት ማገዱ፣ 1 ሚሊዮን ሰው አሳለቁ። አሁን እንደገና ደግሞ ለጦርነት እየቀሰቀሱ ነው። አንደኛው የአደመ ሆነ የሻዕቢያ አስፈጻሚና ተላላኪ ሆኖ የተቀመጠው ታደሰ ነው። አሁን የመለስን ፎቶ አድርገው ፎቶ ነው ማጸን ጀመሩ። እኔ አስታውሳለሁኝ አሜሪካን እያለሁ 2000 መለስ በሞተ በአመቱ ለመታሰቢያ ዝግጅት ተብሎ በሰማዕታት አዳራሽ አንድ ዝግጅት ተካሂዶ ነበር። ዘገባውን ያጠናከረው ሪፖርተር ነበር። በጣም አስደማሚ ጽሁፍ ነበር እና እዛ ላይ በትግራይ ውስጥ ታይቶ የማይታወቅ ዲሞክራሲ ለመጀመሪያ ጊዜ ፈነጠቀ ከ20 ምናምን ዓመት በኋላ ብሎ ነው። እና ለውይይቱ መነሻ ሀሳብ እንዲያቀርቡ የተጋበዙት በረከትና አርከበ ናቸው። አባይ ፀሐይም ነበር መሰለኝ፣ ስብሃትም ነበር። እና ጽሁፉን ያቀረቡት ሁለቱ በረከት እና አርከበ የተለያየ ሀሳብ ነበር ይዘው የቀረቡት። ከዛ በፊት ምን አሉ መሰላችሁ? በጣም ምን አይነት ካድሬ እንደምትሏቸው አላውቅም። ስብሰባው ከመጀመሩ በፊት ማሳሰቢያ ብለው መድረኩን ውይይቱን መለስ ይምረዋል። መለስ እኮ የለም፣ ሞቷል። ፎቶውን ሰቅለው ማለት ነው። የሙት መንፈስ እንዲመራቸው ነው አሁንም እንደዚህ የሚያደርጉ ያሉት ለማለት ነው። እና በወቅቱ አስታውሳለሁኝ አርከበ በረከት ስምኦን መጀመሪያ ምን አለ? መለስ ማለት በ100 ዓመት አንዴ ሊፈጠር የሚችል ነው አለ። በረከት እና ስብሃት አብጠልጥለው አሁን ባለው ቴክኖሎጂ፣ አሁን ባለው ወጣት ብቃት፣ አሁን ባለው የተማረ ኃይል የመለስ አይነት በቀን 100 መፈልፈል ይቻላል ብለው ነው እንትን ኩም ያስደረጉት። በነገራችን ላይ ሰሞኑን አቶ በረከት አሜሪካን ሀገር ውስጥ ለአንድ ሚዲያ መግለጫ ሰጥተዋል እና እዛ ላይ ምንድን ነው ያሉት? ኤርትራ ጦርነት ከጀመረች አሰብን መመለስ አለብን። በጣም ጥሩ ሀሳብ ነው። አቶ በረከት ማሰብ ጀመሩ ማለት ነው። ወደ ቀልባቸው ተመለሱ ማለት ነው። በመጀመሪያ ፈርማችሁ አሰብ የኤርትራ ነች ብላችሁ የሰጣችሁት አንደኛው አንተ አይደለህም እንዴ? በህግ እኮ መጠየቅ የሚገባችሁ ናችሁ። ግን ዛሬ ንስሐ መግባትህ ጥሩ ነው። ይህን አቋም መያዝህ ጥሩ ነው። አሰብን የሚነካ እያልክ ተቃዋሚዎችን ስታሸማቅቅ ነበረ። ከዛ ቋት ወጥተህ ከዛ አስተሳሰብ ወደዚህ መምጣት እሰየው ነው። ግን ታሪክ ሲፋረድህ ይኖራል። ይህን ማወቅ አለብህ። ጥሩ ነው አቋም መለወጥህ፣ ጥሩ ነው ወደዚህ መምጣትህ። እንስማው ይሄን ሰውዬ የሚለውን።
ገገሊኡ ቅድሚ እቲ ሽግር ኮይኑ ቅድሚት ደው ኣቢሉ ምኳን ኣቐዲምካ ክንደይ ነገራት እናለወጥና እናተለዋወጥና ከይድና ምሃለና ዝብል ነገር ሕዚ ኣብቲ ዝገደፈና ዲና ዘለና ዋላ ገገሊኡ ለውጢ ዘየለ?
እንግዲህ ይህ ሰውዬ ለውጥ የሚያስፈልገው መለስ ቢኖር የሚለውጠው ምናምን ነው የሚለው። አሁን ሀሳብ የሚያቀርብ ሰው የለም መካከላቸው። ስለዚህ ምን ያድርጉ? ወዴት እንደሚወስዱት ግራ ገባቸው። ለዚህ ነው ሀሳብ ስለሌላቸው ወጣቱን ለዳግም ጦርነት እያነሳሱ ያሉት። ከዛ በኋላ ታደሰ ምንድን ነው የሚለው? በ97 ፓርቲው ችግር ሲገጥመው የወጣበት አካሄድ፣ በ93 በተመሳሳይ ፓርቲው ችግር ሲገጥመው መለስ ኃይል አሰባስቦ እንዴት እንደወጣ። በመጀመሪያ ደረጃ ታደሰ ይህን ሲናገር ሊያፍር ይገባል። 93 ዓመተ ምህረት 15 ለ13 ሲለያዩ ሁለቱ ክንፈና ጫልቱ አልገቡም፣ ገለልተኛ ነበር የሆኑት። 15 ለ13 ሲለያዩ አንድ ማዕከላዊ ኮሚቴ አባል ለማባረር 2/3 ድምፅ ያስፈልጋል፣ የ20 ሰው ማለት ነው። ስለዚህ ምልአተ ጉባኤውን የህጉን አካሄድ የተከተለ አልነበረም። 15 ለ13 ሲያባረሯቸው መለስና ስብሐት የተነጋገሩትን በዚህ አጋጣሚ መጥቀስ ፈልጋለሁ። በመጽሐፍ ይፋዊ ወጥቷል። መለስ ለምንድን ነው ስም ዝርዝራቸውን ይፋ የማታደርገው አለው ስብሐት። እንዴ ማህተሙን ህቡር ገብረ ኪዳን ይዞብኝ ሄዳል። ህቡር ማለት የኦዲት ኮሚሽኑ ኮሚሽነር ነበረ እና ውሳኔው ትክክል አይደለም በሚል ምን ታዲያ እሱን ምን አስፈላለገ? እጅህ ላይ ማህተም አለ አይደል እንዴ? እጅህ ላይ ባለው ማህተም አባራቸው። በጠቅላይ ሚኒስትር ስምና ማህተም ነበር የተባረሩት የፓርቲ አባላቱ። ያንን ነው እንግዲህ ይህንን ህጋዊ የሚለው። 97 ዓመተ ምህረት አዲስ አበባ ውስጥ ታንክ እኮ ነው የወጣው ሰላማዊ ህዝብ ላይ። ያንን ነው መለስ ትክክል ኃይል አሰባስቦ የሚለው ታደሰ። ያንን ነው አሁን ትግራይ ውስጥ ራያ ውስጥ እያደረጉ ያሉት ነገር ከመለስ የተቀዳ ነው። ይህንን ነው አጠናክረን መቀጠል ያለብን ከመለስ የምንማረው እያለ ነው። 400 ወጣቶች ጭንቅል ጭንቅላታቸውን እየተመቱ በአጋዚ ጦር በምርጫ 97 ምርጫ ብለው ፈቅደው ሲሸነፉ ያንን ያደረጉት። ምርጫ 97 እንዴት እንዳመለጠ መለስ በጥበብ ይላናል። በጥይት መግደሉን ነው ጥበብ የሚለው ያለው። ራያ ላይ በተመሳሳይ ዛሬ ታደሰ ወረደ ያዘመታቸው ወታደሮች የራያን ህዝብ በጥይት የቆሉት ነው። ይሄ ከማን የተወሰደ ነው? ከመለስ የተወሰደ ነው። ይሄ ብቻ እንዳይመስላችሁ። በዚህ አጋጣሚ እንግዲህ ይህንን ስናነሳ ስለ 97 ዓመተ ምህረት አንድ ጉዳይ ማንሳት ፈልጋለሁ። 97 ዓመተ ምህረት ምርጫው ይፋ ከተደረገ በኋላ በማግስቱ ነው፣ በዛን ዕለት ይመስለኛል፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ወጥተው ከእንግዲህ በኋላ ሁለት ሶስት ሆነው መሰብሰብ አይቻልም፣ መጓዝ አይቻልም፣ የሚቀሰሩ ጣቶች እንቆርጣለን አሉ። ይሄ ሲሆን ይሄን ንግግር ሲያደርጉ እሑድ ቀን ይመስለኛል ወይ ሰኞ ቀን፣ ቀኑን አላስታውሰውም፣ ብቻ በ7 በ8 ወይ በ7 ነው ግንቦት። የቀድሞ በደርግ ስርዓት ህገ መንግስቱን የጻፉት፣ በኋላም ላይ በኢህአዴግ ዘመን ህገ መንግስት ጸሐፊ አንዱ ከነበሩትና የጠቅላይ ሚኒስትሩ አማካሪ የነበሩት ዶክተር ፋሲል ናሆም ከሶስት አሜሪካውያን ጋር በአንድ ሬስቶራንት ውስጥ ተቀምጠው ይህንን ዜና ይሰማሉ። ለነጮቹ ምን ይሏቸዋል ዶክተር ፋሲል ናሆም? ህገ መንግስቱ ዛሬ የህገ መንግስቱ ዋና አንቀጽ ዋና ግንድ ተቆርጦ ተጣለ። ሰዎች ሀሳባቸውን በነፃነት እንዳይገልጹ፣ ሰላማዊ ሰልፍ እንዳይወጡ ታገዱ። ስለዚህ ህገ መንግስቱ ዋና አንቀጽ ተቆርጦ ተጣለ ብለው ይናገራሉ። ዶክተር ፋሲል ናሆም እችን ለነጮቹ በተናገሩ በ10ና በ15 ደቂቃ ልዩነት አቶ መለስ ዜናዊ ጆሮ ደረሰ የእሳቸው ንግግር። በማግስቱ ሚቲ ቲቪ የሚባል እንግሊዝኛ ፕሮግራም ነበረ። እዛ ላይ ወጥቶ ዶክተር ፋሲል ናሆም በጠቅላይ ሚኒስትሩ የተወሰነው ውሳኔ ትክክል ነው ብለው እንዲናገሩ አስገደዳቸው። ተናገሩት። ህገ መንግስቱ አልተፈጠጠም፣ መኖር ስለፈለጉ ማለት ነው። ለሀቅ ሳይሆን መኖር ስለፈለጉ ለቤተሰባቸውም ለራሳቸውም የተወሰደው እርምጃ ትክክል ነው ብለው ነው ያሉት። ይሄንን ነው ዛሬ ታደሰ ትክክል ነው የሚለው። በርካታ ዜጎች ወደ ወለጋ እየተጓዙ በየእስር ቤቱ እንዲሞቱ እንዲሰቃዩ የተደረገበትን ነው ታደሰ ትክክል ነው የሚለው። በጣም የሚገርመው የአዲስ አበባ ፖሊሶች ሳይቀር ስልጠና እንዲገቡ ቅንጅትን መርጣችኋል ተብለው በዛ ሰበብ ብዙዎቹ እንዲባረሩ ተደረጉ። ይህንን ነው ከመለስ እንማር የሚለው። እንግዲህ በዚሁ መድረክ ላይ ዲስኩር ያሰሙ ከነበሩት አንዱ መምህር አሰፋ ይባላል። ምንድን ነው ያለው? መለስ እዚህ ላይ እንደምታዩት መለስ የአማራ ተወላጅ ቢሆን ኖሮ ቤተክርስቲያን ትገነቡለት ነበረ ወይም ቤተክርስቲያን ታንጹለት ነበር። እናንተ ማነጽ ትችላላችሁ። ሰውን እዚህ ደረጃ ነው የሚያመልኩት። ይሄ ማለት የታደሰ ወረደ ወንድም አሰፋ ወረደ ይባላል። የማዕከላዊ ኮሚቴ አባል ነው። እንግዲህ በቤተሰብ ነው ህወሓትን እየመሯት ያሉት። በፊትም እነ ስብሐት በቤተሰብ ነበር የሚመሩት፣ አሁንም አስቀጥለዋል። ታደሰ የለየለት አሽከር ሆኖ ቀጥሏል። እሱ ብቻ እንዳይመስላችሁ ክንፈ ዳኘው የሚባል ይሄ ነው አንደኛው ተናጋሪ፣ የሜቴክ ቀንደኛ ዘራፊ ጅብ ማለት ነው። ክንፈ ታጋይ መለስ የብልህ ህዝብ መሳያ መሪ ነው አለ። መለስን መግለጽ ከባድና አስቸጋሪ ነው፣ የመለስ ተማሪ ነበርኩኝ ምናምን ይላል። ሜቴክን ግጠው ቢሊየነር ከሆኑት አንዱ ይሄ ሰው ነው። አውሮፕላንና መርከብ እስከ መሸጥ። በነገራችን ላይ ጀነራል ዮሐንስ በጻፉት መጽሐፍ ላይ እነ ስብሐት መቀሌ ላይ ውይይት አደረጉ። ከፌዴራል መንግስት በኩል ጥያቄ ቀረበ፣ ክንፈን ስጡን የሚል። በኋላ ጌታቸው ባለበት ስብሰባ ላይ ክንፈን እንሰጣለን፣ ጌታቸው አሰፋ፣ አንተን ግን አሳልፈን አንሰጥም፣ እኛ ራሳችንን አሳልፈን እንደሰጠን ነው። እንደዛ የምታደርጉ ከሆነ አላቸው ጌታቸው አሰፋ፣ እኔ እያንዳንዳችሁን አሳልፌ የምሰጠው መጀመሪያ አላቸው። በዛ መሰረት ተስማምተው ነው የሰጡት። ይሄ ብቻ እንዳይመስላችሁ ክንፈ ዳኘው እና አጽብሃ ዳኘው ወንድሞች ነበሩት። የገደሏቸው መለስና ስብሃት ናቸው። ይሄንን ያውቃል። አሽከር ሆኖ ነው የቀጠለው። መጨረሻ ላይ አዲስ አበባ እንደገቡ ሚስት አምጥታ የዳረችው ማነች? አዜብ ነች። በሙስና መጨማለቁን አሳልፋ የሰጠችው መረጃ አዜብ ነች። እነ ስብሃት ወንድሞቹን አስገድለውበት እሱን እስር ቤት አሳልፈው ሰጥተውት፣ ሌባም ስለሆነ ማለት ነው፣ ለህግ አሳልፈው ሰጥተውት መጨረሻ ላይ ሄዶ ማንም ያገለግለው አሽከር ሆኖ እነ ስብሃት እንዲህ ምን እንዳለ ከዚህ በፊት ከወራት በፊት ምን አለ? እኔ እስር ቤት ሆኜ ከትግራይ ህዝብ እኩል መስዋዕትነት አለመክፈሌ ያሳዝነኛል ብሎ ያዞ እምባ ያነባ ነበር። ይልቅ የወሰድከውን ቢሊየን ገንዘብ በውጭ ያስቀመጥከውን ጦርነት ቀስቅሰው አካለ ስንኩላን ለሆኑ፣ ለተቸገሩ፣ ልጆቻቸውን አምስት ስድስት ላጡ ለትግራይ ህዝብ መልስ ገንዘብህን። ይህን እንዳትባል ነው፣ ሌባ እንዳትባል ዛሬ እየተከራከርክና እየተፍጨረጨርክ ያለው። ሌላው እንግዲህ ታደሰ ከጀኔራሎች ጋር ተገናኘ እና ተወያየ ከሶስት ጀኔራሎች ጋር የሚል ነው። ይህንን ጉባኤ ህዝባዊ ርክባት ትግራይ የሚል እዚህ ጋር ባለሀብት፣ ወጣት ባለሀብት የሚባለው ዘርኡ ገብረ ሊባኖስ እሱ የሚመራውና ጠቅላይ ሚኒስትሩም ጋር ገብተው ውይይት ያካሄዱት ማለት ነው። ዘርኡ ይህንን እየሰራ ከጀርባ ምን እየሰራ ነው የሚለው ከዚህ ቀደም አጋልጠነዋል። በቂ መረጃዎችም አሉ። ለጊዜው በይደር እናቆያቸው። በመሳሪያ ግዢ ላይ ተጠምዷል። በቢሊየን የሚቆጠር ገንዘብ ባጀት ተመድቦ ከዛ ውስጥ 800 ሚሊዮን ወስዶ የጦር መሳሪያ እየሸመተ ይገኛል። ሎጂስቲክ ነው የተባለው፣ ግን ያው ስንዴ እና መኮሮኒ ለመግዛት ተብሎ ነው፣ ግን እሱ አይደለም። ለማንኛውም እነዚህ ሶስቱ ጀኔራሎች እንግዲህ ወጥተው ነበር። ጀነራል ጉሽ ገብረ፣ ጀነራል ከበደና ኮሎኔል ገብረ ዮሐንስ ናቸው ከታደሰ ጋር የተገናኙት። እንደተባለው እነዘሩ እንዳወጡት መግለጫ አይደለም። እዛ አካባቢ ካሉ ጀኔራሎች ደውዬ ለማረጋገጥ ያገኘሁት መረጃ ምንድን ነው? የተቀመጡት እነዚህ ከኮር በላይ የተባሉት እነ ምግበ ጣልቃ ገብተው አሁንም በትግራይ ህዝብ ላይ በአስተዳደሩ ላይ እየተፈጸመ ያለውን ጣልቃ ገብነት፣ ሰራዊቱ ገለልተኛ መሆን እንዳለበት፣ DDR መቀጠል እንዳለበት፣ በተሃድሶ መውጣት እንዳለባቸው ይሄንን ነው የተነጋገሩት። ይሄ ሳይፈጸም በምንም ጉዳይ ላይ አንስማማም አሉ እንጂ እነሱ እንዳወጡት ተስማሙ የሚል የለም እና አልተስማሙም። ሌላው እንግዲህ ለ3 ቀናት በድብቅ የተካሄደ የኮር አዛዥ እንትኖች ነበረ ውይይት እና እነዚህ ባህላዊ ጄኔራሎች ከ Army 31 ጋር ስብሰባውን የተካሄደው ኮር 21 1 2 3 ውስጥ የሚገኙ ዘጠኝ ክፍለ ሰራዊቶች ተካፍለዋል በዚህ ስብሰባ ላይ እና ስልጠና እንድትወስዱ እና ከዚህ ከሻቢያ ጋር ጥምረት ስለፈጠርን ስልጠና ወስደን ለጦርነት መዘጋጀት አለብን ነው ያሏቸው። ነገር ግን ስልጠና አንወስድም፣ ዳግም ወደ ጦርነት አንገባም እና DDR ነው እኛ የምንጠብቅ ያለ ነው ያሏቸው። የአደመ ጦር አዛዦች ምንድን ያሏቸው? እኛ ጸረ ድሮን መቃወም ያለን ሲሉ የ Army 21 ኮር አዛዦች በበኩላቸው ምንድን ያሏቸው? በጦርነቱ በደረሰብን ጉዳት እየተሰቃየን እያለ ለዚህ ማስታገሻ ጸረ ስቃይ የሌላችሁ አካላት ሆናችሁ እያለ ጸረ ድሮን ሊኖራችሁ አይችልም፣ አትበጥብጡን የሚል ምላሽ እንደሰጧቸው ነው የታወቀው። ወደ መጨረሻ ከክቡራን ተመልካቾቻችን የደረሰን የቀድሞ የማስታወቂያ ሚኒስትር የኤርትራ ማለት ነው የነበሩት አሊ አብዶ ቤተሰብ ምንድን ነው የገጠማቸው የሚል ነው። እንግዲህ ሲያም አሊ ትባላለች። አሊ አብዶ ሲባል እንግዲህ የክልል 14 የነበሩት ከንቲባ እሳቸውን አይደል? ያው በፎቶ ላይ ትመለከቱታላችሁ። በ1993 ዓመተ ምህረት በኢትዮጵያ አቆጣጠር እዚህም ህወሓት ለሁለት ተሰንጥቆ ነበር፣ እዛም ሻዕቢያ ለሁለት ተከፍሎ ነበረ እና 12 የሚሆኑ ሰዎች እስር ቤት ተከተቱ። እነ መሐመድ ሸሪፎ፣ እነ ሰለሞን ጴጥሮስ፣ እነ ጀነራል ሀጎስ በርካቶች ናቸው። በነገራችን ላይ አብዛኞቹ እስር ቤት ሞተዋል። በጣም የሚያሳዝነው ሰለሞን ጴጥሮስ ጥሩ ጭንቅላት የነበረው ሰው ነው። እሱም ከነሚስቱ ነው እስር ቤት ውስጥ የሞተው። በጣም አሰቃይቶ ነው የገደላቸው ሻዕቢያ ወይም ኢሳያስ አፈወርቂ። በወቅቱ እንግዲህ 12 ባለስልጣናት በኢሳያስ ትዕዛዝ ታስረው እስር ቤት ሲገቡ የዚህ የአሊ አባት አቶ አብዱ መሐመድ ይባላሉ። እና ኢሳያስ ዘንድ ቀርበው እባክህ ልጄ እርቀ ሰላም አውርዱ፣ ሰዎቹን ፍታቸውና ውይይት አድርጉ ሲሉ ለኢሳያስ ሲጠይቁት በጥፊ ነው የመታቸው። ይሄ ማንኛውም የኤርትራን እንትኖች ብትጠይቁ የምታረጋግጡት ነው። በጥፊ መጥቶ እስር ቤት ከተታቸው። አሊ ስልጣን ላይ እያለ፣ የማስታወቂያ ሚኒስትር እያለ፣ በዚሁ መሰረት 10 ዓመት ታስረው ሲፈቱ አሊ 10 ዓመት ስልጣን ላይ ያለ ምንም ማድረግ አይችልም። አባቱ ሀሳብ ስላቀረቡ ብቻ፣ እሱ ብቻ አይደለም። የኤርትራ አሁን በህይወት የሉም፣ ቅርብ ጊዜ ቅርብ ዓመት ሞቱ። የኤርትራ ኦርቶዶክስ ተዋሕዶ ጳጳስ ኬንያ ላይ ከብፁዕ ቅዱስ አቡነ ጳውሎስ ነፍሳቸውን ይማር ከእሳቸው ጋር ተገናኝተው ነበር እና ኤርትራ እንደተመለሱ አስመራ ውስጥ ኤርትራ ውስጥ ለህዝቡ ሲያስተምሩ ከኢትዮጵያ ጋር እርቀ ሰላም እንደ በፊት እንደ ወንድሞቻችን ምናምን ብለዋሉ። እሳቸውንም በጥፊ መጥቶ ነው እስር ቤት ያስገባቸው። አንተ ካድሬ ነህ ምንድን ነህ ብሎ። ማን? ኢሳያስ። የአሊ አባት እስር ቤት ሲወጡ paralyzed ሆነው በዊልቸር ነው የወጡት። 85 ዓመት ሆኗቸው እና ከዛ በኋላ እንግዲህ ብዙም ሳይቆይ አሊ ወደ አውሮፓ ሄደና አውስትራሊያ ጥገኝነት ጠየቀ። ወዲያውኑ እንግዲህ የአሊ አባት አቶ አብዱ መሐመድን ለሁለተኛ ጊዜ የእሱን ወንድም ደግሞ ሐሰን አብዱን እስር ቤት ወረወሯቸው። እስር ቤት የወረወራቸው ኢሳያስ ነው። ሲያም አሜሪካን ሀገር የነበረች 18 ዓመት ነው። አሁን 28 ሆኗታል። Almost ወደ 12 13 ዓመት ገደማ እስር ቤት ውስጥ እየተሰቃየች ነው። አዎ፣ 13 ዓመት። የአሜሪካ መንግስትም ብዙም እንትን አላደረገላትም። ብዙ ሞክሮ ነበር። ያን ያክል አልገፋበትም። አሜሪካ ተወልደች ያደገች ነች እና 7000 ዶላር ተከፍሎ ከአስመራ በሱዳን በኩል እንድትወጣ ሲደረግ border ላይ ስትደርስ እየተከታተሏት ነበር። ያዟት፣ እስር ቤት ከተቷት። ሲያም ያለችበት ሁኔታ በጣም ያሳዝናል። ምን አደረገች? አባቷ ፖለቲከኛ ነው። ለምን እሷ ትቀጣለች? አባትየውም እስር ቤት ተሰቃይተው ሞቱ፣ እዛው አርጅተው። ኢሳያስ አፈወርቂ የሚባል ሰውዬ ኤርትራን ይሄን ያክል በአንድ ቤተሰብ፣ ይሄ ማሳያ ነው። ተመሳሳይ እንትን የተፈጸመበት ቤተሰብ መረጃዎቻችሁን ላኩልን፣ እናወጣቸዋለን። ኢሳያስ አፈወርቂ ጀግና ምናምን የምትሉት እነዚህን ህፃናት እስር ቤት፣ እቺ ልጅ ፈልጋ አይደለም ከአሊ የተወለደችው። እቺ ልጅ ፖለቲከኛ አይደለችም። እቺ ልጅ ታዳጊ ነች። ለምንድን ነው ይሄን ያክል ዓመት 15 ዓመት በላይ እስር ቤት ውስጥ የምትሰቃየው? ለምን? ምን ባጠፋች? የአሊ ልጅ መሆኑ ኃጢአት ነው እንዴ? አይደለም። አባትየው ወንድምየው፣ እኔ ወንድሙ በህይወት ይኑር አይኑር አላውቅም፣ እስር ቤት ተሰቃይቶ ነው የሞቱት እኛ አባት። እናም ይሄ አምባገነን መንግስት እንዲቀጥል ነው። ለኤርትራ ምንም የለወጠላት ነገር የለም። ኢሳያስ እስር ቤት ከማስፋፋት ውጪ፣ ጓደኞቹን ሳይቀር እስር ቤት ከመፍጀት ውጪ ያደረገላት ነገር የለም። የአሊ ቤተሰብ የደረሰበት ነገር በጣም ያሳዝናል። እንግዲህ ሲያም አሊ አንድ ቀን ፍትህ ታገኛለች የሚል እምነት አለን። ፈጣሪ ከአንቺ ጋር ይሁን። ክቡራን ተመልካቾቻችን፣ የዛሬው ፕሮግራም በዚሁ አበቃ። ቸር እንሰንብት።